أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
ማድረግ አትችልም፣ አይቻልም። መጣ ሰማለሁ። አንዴ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ لا نكاح إلا بولي ብለዋል። ኒካህ የለም ወልይ ቢሆን እንጂ ብለዋል። لا تزوج المرأة المرأة ولا تزوج المرأة نفسها ብለዋል። ሴት ልጅ ሴትን መዳር አትችልም። ሴት ልጅ ራሷን መዳር አትችልም። የግዴታ የቤተሰብ ነው። ለእርሷ ክብር ሲባል ነው ይሄ አላህ ስብሐነ ወተዓላ የደነገገላት እንጂ እሷን ሊነፍጋት ፈልጎ አይደለም። ግልጽ ነው አይደለም? በክብር ሂዶ ሰውየው ከወላጇ ነው ኒካሑን የሚቀበለውና እርሱ ነው የሚድራት። ምርጫው ግን ውሳኔው ሁሉ በራሷ ነው። ግልጽ ነው አይደለም? እርሷ ያልመረጠችውን ወንድ ቤተሰብ አስገድዶ መዳር አይችልም በኢስላም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? إذا أراد أحدكم أن يزوج ابنته فليستأذنها ብለዋል። አንዳችሁ ሴት ልጁን መዳር በፈለገ ጊዜ መጀመሪያ እርሷን ያስፈቅዳት ብለዋል። አባቶች ልጅህን ለልጄ ብለው እሷ በሌለችበት ባልሰማችበት መዳራቸው በጣም ከባድ ወንጀል ነው በኢስላም። እርሷ ፍቃድ ትጠየቃለች። ከተስማማችና ከወደደች ነው የምትዳረው። ካልፈለገች ግን አይቻልም በፍጹም። ምርጫሽ ግን ምን አይነት ሊሆን እንደሚገባ ነቢያችን ሰለላሁ ዐለይሂ ወሰለም አስተምረዋል ማለት ነው። እሺ፣ ኦርቶዶክስ ለዘላለም ትኑር ይላል። ዘላለም አልነበረችም። ይሄንንም ታውቃለህ። ከኢየሱስ በኋላ ነው የተመሰረተው ይህ ሃይማኖት አይደል? እነ አብርሃም፣ እነ እስማኤል፣ እነ ኢስሐቅ፣ እነ ያዕቆብ ኦርቶዶክስ እንዳልነበሩ ታውቃለህ። ስለዚህ ዘላለም እንዳልነበረች እወቅ ይሄንን። ወደፊትም ዘላለም አይቆይም። ኢየሱስ ራሱ መጥቶ ኦርቶዶክስን ያጠፋዋል። እመነኝ። ኢየሱስ ከሰማይ በሚወርድ ጊዜ የዓለም ፍጻሜ ሲደርስ ከእስልምና ውጭ ያሉ ሃይማኖቶችን ሁሉ ይቃወማል፣ ያጠፋቸዋል ከምድር ላይ። ታላቅ ነቢይ ነው። ግልጽ ነው አይደለ? የዛኔ ከእስልምና ውጭ ሌላን ሃይማኖት አንድም አያስተናግድም። እርሱ የእስላምን አስተምህሮንም ይሰብካል ልክ እንደ ሁሉም ነቢያቶች። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ينزل عيسى ابن مريم في آخر الزمان يدعو الناس إلى الإسلام አሉ። የማርያም ልጅ ኢየሱስ የዓለም ፍጻሜ ሲደርስ ወደ ምድር ይወርዳል፣ ሰዎችንም ወደ ኢስላም ጥሪ ያደርጋል ብለው ተናግረዋል። ጠብቀው ይሄንን ጊዜ። የዛኔ ويكسر الصليب አሉ፣ መስቀልንም ይሰብራል አሉ። የመስቀል ባለቤቶችን ሁሉ ስህተት ላይ እንዳሉ ይነግራቸዋል። ፈጽሞ እኔን ተገዙኝ አምላካችሁም ነኝ አላልኳችሁም ብሎ ይመሰክርባቸዋል። የዛኔም ወይ ወደ እርሱ መመለስ ወደ ኢስላም መንገድ ነው ያላቸው አማራጭ፣ ካልሆነ ግን እርሱ ፈጽሞ ምድር ላይ በክህደት እንዲቀመጡም ሁሉ አይፈቅድላቸውም። ያስተምራቸዋል። እምቢ ካሉ ወዩቃቲልሁም ይዋጋቸዋል። ኢየሱስ ይሞታል የዓለም ፍጻሜን ወርዶ ጊዜውን ከጨረሰ በኋላ። የሚገርማችሁ ግን እርሱ በሚሞት ጊዜ የዓለም ሰዎች እንዳለ በአንድ ሃይማኖት አድርጓቸው በኢስላም ላይ ቀጥ አድርጎ የዓለምን ሕዝብ ከጨረሰ በኋላ ነው። ግልጽ ነው። ታላቅ ነቢይ ነው። ለኢስላም ይታገላል። ግልጽ ነው። እንደ ሁሉም ነቢያቶች እጅግ በጣም የተከበረ የአላህ ስብሐነ ወተዓላ ነቢይ ነው። ስለ ኢየሱስ ታላቅነት አላህ ስብሐነ ወተዓላ ሲገልጽ ምን አለ? إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። የማርያም ልጅ ዒሳ ወይንም ኢየሱስ ጸጋዬን ከዋልኩባቸው ታላቅ ባሮቼ መካከል አንዱ ነው አለ አምላካችን አላህ። وجعلناه مثلا لبني إسرائيل ይላል። ለእስራኤላውያን ልጆችም ተምሳሌት አድርጌው ነበር ይላል። አያቸው አይደል? وإنه لعلم للساعة فلا تمترن بها አለ ቀጥሎ። የማርያም ልጅ ዒሳ ወይንም ኢየሱስ የዓለም ፍጻሜ ሲደርስ ወደ ምድር መውረዱ አንዱ የዓለም ፍጻሜ ምልክት ነው። በዚህ ላይ እንዳትጠራጠሩ ይለናል አምላካችን አላህ። እንደሚወርድ የዓለም ፍጻሜ ሲደርስ ይነግረናል። በሚወርድ ጊዜ ምን እንደሚሰራም ገልጿል። ወደ ኢስላም ሰዎችን ይጣራል። ከክህደት ሁሉ ያስጠነቅቃል። መስቀልን ይሰብራል። የመስቀል ባለቤቶችንም ወደ ኢስላም ጥሪ ያደርግላቸዋል፣ ያስመልሳቸዋል ማለት ነው። هذا هو طريق النبي عليه الصلاة والسلام። የዚህ ታላቅ ነቢይ መንገድ ልክ እንደ ቀደምቶቹ ነቢያቶች ኢስላም ነው መንገዱ። ወደዚያም ጥሪ ያደርግላቸዋል ማለት ነው። هذا هو። እሺ፣ የበርገር ስጋ መብላት ችግር የለም፣ ችግር የለም። የበርገር ስጋ መብላት ችግር የለም። እሺ፣ ይህ ነው። ተዋቸው ተዋቸው፣ ይሳደቡ፣ ማንነታቸው ነው። ይሳደቡ፣ ማንነታቸው ነው። እኛ ለስድብ መልስ አንሰጥም።
እሺ፣ ነቢያቶች እብድ ተብለዋል። እነ ኢብራሂም፣ እነ ኢስማዒል፣ እነ ሙሳ፣ እነ ዒሳ። ወማ አላህ ስብሓነ ወተዓላ ማን ነው ፈርዖን ምን አለ ስለ ሙሳ? إن رسولكم الذي هذا هو يعني مجنون፣ ይህ ከአላህ ዘንድ ተልኬያለሁ የሚላችሁ መልእክተኛ ሙሴ እብድ ነው ይላቸው ነበር ፈርዖን ለተከታዮች። ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምም በርካታ ከሃዲያኖች እንደዚያ ብለዋል። መሳደብ የእነርሱ ማንነት ሲሆን የነቢያትን መንገድ ለሰዎች ማስተማር ደግሞ የእኛ መንገድ ነው። አልሐምዱሊላህ ደህና ነኝ። እሺ፣ ያረደው ማን እንደሆነ አይታወቅም። አዎ፣ የበርገር ስጋ እንደዚያ ነው። ስለዚህ በርገር ቤት ሄዳችሁ ብትበሉ ችግር የለውም። በርገር ቤት ሄዳችሁ ይሄን ስጋ ያረደው ማን ነው፣ ምን ብሎ ነው ያረደው ምናምን ብላችሁ መጠየቅ አይጠበቅባችሁም። ግልጽ ነው አይደለም? ባላችሁበት ሀገሮች ሱፐር ማርኬት ውስጥ ገባ ብለህ የምትገዛው ስጋ ከሌላ እምነት ተከታዮች መሆኑን ያን ማን እንዳረደው እስካላወቅክ ድረስ ግልጽ ነው አይደለም? ለምሳሌ ሀገራችን ላይ ስትመጣ የክርስቲያን ስጋ ቤት ተብሎ ተለጥፎ ታያለህ። እዚያ መብላት አይፈቀድልህ፣ በግልጽ እየነገረህ ስለሆነ ማን እንዳረደው። ነገር ግን በርገር ቤቶች አግማታውቀው፣ ለምሳሌ ዱባይ ነው ያለው ወይ ሳውዲ ነው ያለው፣ ማን አካል እንዳረደው መጥቶ ማን በምን እንዳረደው አታውቅም፣ አትጠይቅም። የዛኔም ማን ነው ይሄን ያረደው? ምን ብሎ ነው ያረደው? ማን ነው ሰውየው? ላ ማተሰል ሀዛ ግልጽ ነው አይደለ? ይሄን አትጠይቅም። ይህ ነው ትበላለህ፣ ችግር የለውም። ነገር ግን ማንነቱ እንደታረደ የተገለጸበት ስጋ ቤት ከሆነ የዛኔ አትበላም። እንዲሁም ማን ሲያርደው እንዳየህ ያ አካል ከአላህ ውጭ ባለ ለሌላ ስም ሲያርድ ካየኸው የዛኔ መብላት አይቻልም። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ولا تأكلوا مما لم يذكر اسم الله عليه ይላል። የአላህ ስም ሳይወሳበት የታረደን እርድ እንዳትበሉ በፍጹም ይላል። فكلوا مما ذكر اسم الله عليه ይላል። የአላህ ስም ተወስቶበት የታረደ እርድን ግን ብሉ ይላል። አያችሁ አይደለ? ይህ ነው ስጋን በተመለከተ። ባል ሚስቱን ከፈታ በኋላ የባል አባት ማየትና ሰላም ማለት ይችላል ወይ? ችግር የለው፣ ችግር የለው። መሕረም እንደሆነ ይቆያል እርሱ፣ ችግር የለው፣ ይቆያል። ለባል ነው እንትን የምትሆነው፣ አጅነቢ የምትሆነው እርሱ ከፈታት በኋላ። ሀይድ ላይ ሆኖ ቁርአን በሞባይል መቅራት ይቻላል፣ ችግር የለውም። የማይቻለው ሙስሐፍን የወረቀቱን ቁርአን ያለ ጓንትና ያለ ጨርቅ በቀጥታ በእጃችሁ ይዛችሁ መቅራት ነው እንጂ በሞባይል ከሆነ ምንም አይነት የሚከለክል ማስረጃ የለም። እንዲሁም በጨርቅና በጓንት ይዛችሁ ራሱ ብትቀሩ የሚከለክል ማስረጃ የለም። ይሄንን ፈትዋ ከሰጡበት ዑለሞች መካከል ሼክ አልባኒ፣ ሼክ ሙቅቢል አልዋዲዒ እና ሌሎችም እንዲሁ። እሺ፣ የክርስቲያን ስጋ መብላት ሐራም ነው ወይንስ ከረሃ ነው ይላል። ሐራም ነው፣ ሐራም ነው። በአላህ ስም ያልታረደ ከሆነ መብላት አይቻልም በፍጹም። ግልጽ ነው። ክርስቲያኖች ምን ብለው ነው የሚያርዱት? በስመ አብ ወወልድ መንፈስ ቅዱስ ብለው ነው የሚያርዱት አይደለ? በዚህ መልኩ የሚያርድ ክርስቲያን ያረደውን ስጋ መብላት ፈጽሞ አይቻልም፣ ሐራም ነው። በአላህ ስም ተብሎ ከታረደ የዛኔ ነው። ግልጽ ነው አይደለ? በመስፈርት የተፈቀደው። በአሁን ጊዜ ደግሞ በአላህ ስም ብሎ የሚያርድ ክርስቲያን አታገኝም። ሀገርህ ላይ የትም ቦታ ብትሄድ በስመ አብ ወልድ መንፈስ ቅዱስ ብለው ነው የሚያርዱት። ስለዚህ አይቻልም ማለት ነው። በርቀት ያለ ኒካ ፈታሁሽ ካለ ረጃዕቱ ማለት ይቻላል ወይ? አይቻልም። በርቀት ያለ ኒካህ፣ ይህ ማለት ሰውየው ኒካ አስሮ ነገር ግን ምንም ሳይገናኛት በዚያው ኒካው በአየር ላይ እንዳለ ሳይገናኙ ቢፈታት ረጃዕቱ በሚለው ቃል መመለስ አይችልም። እንደ አዲስ እንደገና ኒካ አስሮ መመለስ ይችላል። እንደ አዲስ እንደገና ኒካ አስሮ መመለስ ይችላል። የአህለል ኪታቦች የሚለውስ እያለ ነው እኮ፣ በአላህ ስም ብለው ካረዱ ይቻላል። ነገር ግን ከአላህ ስም ውጭ ካረዱ አይቻልም። ስናያቸው ደግሞ በአላህ ስም ብሎ የሚያርድ መቼም የለም በዚህ ጊዜ፣ ግልጽ ነው፣ ከሙስሊሞች ውጭ። ይህ ነው። በስመ አብ ወወልድ መንፈስ ቅዱስ ተብሎ የታረደ ፈጽሞ መብላት አይቻልም። አላህ ስብሓነሁ ወተዓላ በግልጽ ቃል ፈኩሉ ሚማ ዙኪረ እስሙላሂ ዐለይሂ ይላል። የአላህ ስም ተወስቶበት የታረደን ስጋ ብቻ ብሉ ብሏል። በሌላ ቦታ ላይ ከእኔ ስም ውጭ በሌላ አካል የታረዱትን ግን ፈጽሞ እንዳትበሉ ብሏል። ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይሂ ወኢነሁ ለፊስቅ ይላል። ይህ ነው።
ስለዚህ ካፌና ሬስቶራንት ላይ ስጋ መብላት አይቻልም ማለት ነው ይላል። እዚያ ካፌና ሬስቶራንት ላይ የክርስቲያን የሆኑ ምግብ ስጋዎች ናቸው ብሎ የተለጠፈ አካል ካየህ ወይም የእነርሱ ስጋ እንደሚለጠፍ ካየህ ፈጽሞ የእነርሱ መገለጫዎች የተገለጹባቸው ታፔላዎች እያየህ መብላት አትችልም። ግልጽ ነው አይደለም? ነገር ግን ለምሳሌ በማታውቀው ሀገር ገባህ። ለምሳሌ ዱባይ ነው ያለኸው እንበል፣ ወይ ሳውዲ ነው ያለኸው፣ ወይም የትም ሀገር ነው ያለኸው። ገባህ ሱፐር ማርኬት፣ ያ ስጋ ታርዶ ተቀምጧል እዚያ፣ ወይም የዶሮ ስጋ ሊሆን ይችላል። ማን እንዳረደው አታውቅም፣ አላየህምም በምን ሁኔታ እንዳረደው። ስለዚህ ያንን ስጋ ብትበላ ችግር አይኖረውም። ነገር ግን ማን እንዳረደው ካወክ፣ በምን ሁኔታ እንደታረደ ካወክ፣ የዛኔ የአላህ ስብሐነሁ ወተዓላ ስም ያልተወሳበት የእርድ አይነት መሆኑን ከተረዳና ከተገነዘብክ ካወክ ያኔ ነው የማትበላ። ለክርስቲያኖች አሰላሙ አለይኩም ይባላል ወይ ይላል። አይባልም፣ አይባልም። ምክንያቱም ይህ ሰላምታ መለኮታዊ የሆነ ሰላምታ ነው። ይህን ሰላምታ በምናቀርብ ጊዜ አጅር የምናገኝበት የሆነ ሰላምታ ነው፣ የዒባዳ ነው። ግልጽ ነው አይደለ? ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም لا تبدءوا اليهود والنصارى بالسلام فإن سلموا عليكم فقولوا لهم وعليكم ያሉት። ልብ በሉ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ የሚለው የሰላምታ ስርዓት የአላህ ሰላም እዝነቱ በረከቱ በእናንተ ላይ ይስፈን ማለት ነው። ጸሎት ብላችሁ አስቡት። ዱዓ እያደረጋችሁላቸው ነው። ይህ ደግሞ ፈጽሞ አይቻልም። ነገር ግን ሰላም ነው ብላችሁ መጀመር ትችላላችሁ እንደፈለጋችሁ። እንዴት ነህ፣ ደህና አደርክ፣ ሰላም ነህ ብለህ ሰላምታ አቅርብለት። ነገር ግን አሰላሙ አለይኩም የሚለው መለኮታዊ የሆነ ሰላምታ ነው። ይህ የሰላምታ ስርዓት እንዴት እንደመጣ ልግለጽላችሁ። አምላክ አላህ ስብሓንሁ ወተዓላ አደምን የሰው ልጆችን አባትን በፈጠረው ጊዜ ወዲያው ሩህ ዘራበት፣ ነፍስን ዘራበት። ወዲያው አደም እንደተነሳ አስነጠሰው። ከዚያም አላህ ስብሓነሁ ወተዓላ እኔን አመስግነኝ ብሎ ነገረው። ወዲያው አልሐምዱሊላህ እንዲል አሳወቀው። አደምም አልሐምዱሊላህ አለ። ከዚያ አደምን ምን አለው? ያ አደም አለው፣ አንተ አደም ሆይ اذهب إلى هؤلاء الملائكة፣ ወደ እነዚያ መላእክቶች ዘንድ ሂድና فسلم عليهم السلام عليكم ورحمة الله وبركاته ብለህ ይህን ሰላምታ አቅርብላቸው ለእነርሱ ይመልሱልሃልም። وهذه تحيتك وتحية ذريتك አለ። ይህ ሰላምታ እኔ ላንተ የሰጠሁህ የሰላምታ ስርዓት ነው፣ እንዲሁም ለአንተም ዙርያዎች ለአማኞች የሰጠኋቸው የሰላምታ ስርዓት ነው ብሎ አዘዘው። አደምም ወዲያው ሄደ ወደ መላእክቶች አሰላሙ ዓለይኩም አላቸው። የአላህ ሰላም በእናንተ ላይ ይስፈን፣ እዝነቱ በረከቱ አላቸው። ወዲያውም እነርሱ ምን ብለው መለሱለት? ወዓለይኩም ሰላም ወረሕመቱላሂ ወበረካቱ አሉ። ስለዚህ ይህ የሰላምታ ስርዓት ዱዓንም ጭምር የያዘ ነው። ግልጽ ነው አይደለ? ይህ ደግሞ የሚገባው አማኝ ለሆኑ ሙስሊሞች ብቻ ነው። ነገር ግን ከዚህ ከመለኮታዊ ሰላምታ ውጭ፣ ግልጽ ነው አይደለ? ሰላም አደርክ፣ እንዴት አደርክ፣ ደህና አደርክ ምናምን በአገርህ ቋንቋ እንደፈለግክ ልትለው ትችላለህ። ችግር የለውም። ይህ ነው። ሌላው አንድ ሰው ለሌላ ሰው አሰላሙ አለይኩም ወረሕመቱላህ የሚለውን ሰላምታ ቢያቀርብለት ከአላህ ዘንድ ምንዳ ያገኝበታል? አያገኝበትም? ያገኝበታል። ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ ኢዛ ቃል الرجل لأخيه السلام عليكم كتب له 10 حسنات አሉ። አንድ ሰው ለሌላኛው ሙስሊም ወንድሙ አሰላሙ አለይኩም ቢለው 10 አጅር ይጻፍለታል በዚህ ሰላምታው ብቻ አሉ። وإذا قال له السلام عليكم ورحمة الله كتب له 20 حسنات አሉ። ደግሞ አሰላሙ አለይኩም ወረሕመቱላህ የሚለውን ከጨመረ 20 አጅር ይጻፍለታል አሉ። وإذا قال السلام عليكم ورحمة الله ከመለሰ 10 አጅር ይጻፍለታል አሉ። ወዓለይኩም ሰላም ወረሕመቱላህ ካለ ደግሞ 20 አጅር ይጻፍለታል አሉ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ ብሎ ከመለሰ 30 አጅር ይጻፍለታል። ይህ አጅር የምናገኝበት መለኮታዊ የአምላክ የአላህ የሰላምታ ስርዓት ነውና ለሰው ልጆች ያስተማራቸው አጅር የምናገኝበት የዒባዳ አይነት ነው። ግልጽ ነው አይደለ? ስለዚህ አላህ ስብሓነሁ ወተዓላ ይሄንን የሰላምታ ስርዓት እርሱን በካዱ ሰዎች ላይ አልፈቀደም በፍጹም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የነበሩ ሰዎች ምን እያሉ ነበር እርድ የሚፈጽሙት ይላል። እስላማዊ የአስተራረድን ስርዓት ነበር የሚከተሉት። ምክንያቱም ኢስላምን ነውና እንዲያስተምሩ የተላኩት ከአምላክ ዘንድ። የኢስላም የአስተራረድ ስርዓት ምንድን ነው ብለህ ከጠየቅ በአላህ ስም ብሎ ማረድ ነው። ቢስሚላህ ማለት ነው። ገብቶሃል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሁሉም ነቢያቶች ያስተምሮ ስርዓት ሲናገሩ ምን አሉ?
الأنبياء دينهم واحد وهو الإسلام አሉ። ነቢያቶች ሁላቸውም ሃይማኖታቸው አንድ ነው፣ እርሱም ኢስላም ነው አሉ። አምላክ አላህ سبحانه وتعالى ነቢያቶችን ሁሉ እንደላከ ገልጿል። ለሁላቸውም የሰጠኋቸው አንድ ብቸኛ መለኮታዊ ሃይማኖት ኢስላም ብቻ ነው ብሏል። إن الدين عند الله الإسلام ይላል። ከኔ ከአምላካችሁ ከአላህ ዘንድ ተቀባይነት ያለው ሃይማኖት ኢስላም ብቻ ነው ብሏል። ስለዚህ ነቢያቶች ሁሉ ኢስላምን እንደሚከተሉ ሁሉ የእርድ አስተራረዳቸውም ስርዓት የእስላምን መሰረት በተከተለ መንገድ ነበር። የእስላም የአስተራረድ ስርዓት ደግሞ በአንድ ፈጣሪ ስም በአላህ ስም ብቻ ማረድ ነበር። ግልጽ ነው አይደለም? በሌላ አካል አያርዱም ነበር ነቢያቶች። ስለዚህ ቢስሚላህ ብለው ነበር የሚያርዱት ማለት ነው። አዛን እየተባለ ነው እዚህ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።